የአዲስ አበባ ከተማ አስተዳደር በከተማዋ የሚታየውን የውሃና የመኖሪያ ቤት ችግር ለመቅረፍ የተለያዩ ፕሮጀክቶችን ቀርጾ እየሰራ ይገኛል። ፕሮጀክቶቹ ያሉበትን ሁኔታ ለመገምገምና የስራ መመሪያ ለመስጠት በምክትል ጠቅላይ ሚኒስትር አቶ ደመቀ መኮንንና በአዲስ አበባ ከተማ አስተዳደር ከንቲባ አቶ ድሪባ ኩማ የተመራ ከፍተኛ የመንግስት ኃላፊዎች ቡድን የአጠቃላይ የአዲስ አበባ የመሰረተ ልማት ግንባታዎችን ጎብኝቷል። በሀና ማርያምና በገላን የኒው ሲቲ የውሃ ማጠራቀሚያና መሳቢያ ጣቢያ ግንባታን የጎበኙት ምክትል ጠቅላይ ሚኒስትሩ እየተካሄደ ያለው ግንባታ የደቡብና የምዕራብ አዲስ አበባን የውሃ አቅርቦት ችግር በዘላቂነት በመፍታቱ ረገድ ከፍተኛ አስተዋጽኦ እንደሚኖረው የተናገሩት።
ዛሬ የጎበኘነው የ140 ኪዩቢክ ሜትር ውሃ ወደ system ኡ ሲገባ የለገዳዲ ያለውን በማጠናከርና ከ underground water ን እንደዚሁ በማልማት የሚሰራው ሲጨምር አሁን አዲስ አበባ የምትጠቀምበትን የውሃ መጠን ያህል ሊጨምር የሚችል አቅም እየተፈጠረ እንደሆነ ለመረዳት የቻልኩት።
የገላን፣ የቱሉ ዲምቱና የኮዬ ፈጬ የጋራ መኖሪያ ቤቶችን ግንባታን በመጎብኘት ያለበትን ደረጃ የተመለከቱት ምክትል ጠቅላይ ሚኒስትሩ አሁን አዲስ እየተጀመረ ያለው የ55 ሺህ የ20/80 የቤቶች ልማት ግንባታ ፕሮግራም በተያዘለት እቅድ መሰረት እየተካሄደ እንዳለ መመልከታቸውን ነው የገለጹት።
በተያዘው እቅድ መሰረት የ55 ሺህ የ20/80 ቤቶች ልማት ስራ በተጨባጭ ተጀምሮ አንዳንዶቹ በጥሩ ፍጥነት ላይ ያሉ መሆኑን፣ አብዛኛው ደግሞ ገና ስራው እየተጀመረ እንደሆነ ለመመልከት ችለናል። በሁለተኛ ደረጃ እንደዚሁ የ40/60 ቤቶችም የተጀመሩ እንዳሉም ለማየት ተችሏል።
ከመሰረተ ልማት ግንባታዎች ጋር በተያያዘ የሚታዩ ችግሮችን በዘላቂነት ለመቅረፍ መንግስት የተቀናጀ የመሰረተ ልማት ስራ ሊመራ የሚችል ተቋም እንዲደራጅና ወደ ስራ እንዲገባ በመንግስት ተወስኖ ሁኔታዎች እየተመቻቹ እንዳሉም ምክትል ጠቅላይ ሚኒስትሩ ተናግረዋል።
በአጠቃላይ እንደ ሀገር ካለን የመብራት አቅርቦት ችግራችን፣ በእድገት ውስጥ ሆነን ያለ የመብራት አቅርቦት ችግር በማሻሻል ማዕቀፍ ይህም እየተፈታ የሚሄድበት፣ ግን ደግሞ ለዚህ ለየት ያለ ትኩረት ሰጥቶ ከሚካሄደው መሰረተ ልማት የቤቶች ልማት ጋር የተያያዘ የመብራት አቅርቦቱ በዘላቂነት እንዲረጋገጥ ተጓዳኝ ፕላን ይጠይቃል። የሚመለከታቸው አካላት አብረውን በጉብኝት ውስጥ ተሳትፈው ይህን ሊመልስ የሚችል ፕላን እና እንቅስቃሴ እያደረጉ እንደሆነ ነው ለመረዳት የቻልኩት።